ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጮቻችን፣ በዚህ የመረጃ ሰዓት የተለያዩ አስደሳች የድል ብስራት መረጃዎች እንዲሁም መደመጥ ያለባቸው ሚስጥራዊ መረጃዎችም ጭምር ተካቷል። አብራችሁን ቆዩ። አድማጮቻችን ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እየጠየቅን በቅድሚያም ዋና ዋና መረጃዎች እናስቀድማለን። ጀግናው የኢትዮጵያ መከላከያ ሰራዊታችን እንዲሁ የአማራ ልዩ ኃይልና ፋኖ መላው የወገን ጦር ጋሸናን ከተቆጣጠረ በኋላ ቀጣይ መዳረሻው ወልዲያ ከተማ እንደሆነ የሚታወቅ ነው። ለብዙ ጊዜያት ለብዙ ወራት ጁንታው ህወሓት ቡድን ሲፈነጭባት የነበረችው ከተማን አሁን ጀግኖቻችን መድረሳቸው መግባታቸው ተሰምቷል። መከላከያ፣ አማራ ልዩ ኃይልና ፋኖ ጀግኖቻችን በጥቅሉ ወልዲያ ደርሷል። አድማጮቻችን በወልዲያ ያለው ደስታም የማይነገር ጭምር ነው ይላል የመረጃ ምንጮቻችን። የወልዲያ ሕዝብ ደስታውን እየገለጸ ይገኛል። አልፎ አልፎ የጁንታው ተባራሪ ታጣቂዎች እንዳሉም ጭምር ተሰምቷል። ከቦታ የደረሰንን ሙሉ መረጃ የምናሰማችሁ ይሆናል። ይህ በእንዲህ እንዳለ አሸባሪ ህወሓት ቡድን ለተባበሩት መንግስታት ድርጅት፣ ለአሜሪካ፣ ለአውሮፓ ህብረት፣ ለአረብ ሊግ ደብዳቤ መጻፉን አልጀዚራ አረብኛ ዘግቧል። ህወሓት አሜሪካና አውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ አረብ ሊግ፣ የኢትዮጵያ መንግስት ለአስቸኳይ በዚህ ድርድር እንዲቀመጥና ወደ ትግራይ ክልል እንዳይገባ ጫና እንዲያደርጉለት በደብዳቤው ላይ ጠይቋል። ሙሉ ደብዳቤው ምን ይላል? በዚህ ቪዲዮ አካተነዋል። መደመጥ ያለበት መረጃ ነው። አድማጮቻችን እንድታደምጡት በትህትና እንጠይቃለን። ወራሪው ኃይል ከቢስቲማ ወደ ሐይቅ መሄዱም ጭምር እየተሰማ ይገኛል። ዝርዝር አለን። ወገን ስለደረሰልኝ እርሜን ላውጣ የሚሉት አንድ እናት ወንድሟን በአሸባሪ ህወሓት ቡድን በግፍ የተገደለባት የመዘዞ ነዋሪ አሳዛኝ የሆነች እንስት ታሪኳን ታጫውተናለች። በመዘዞ ከተማ በወራሪው ኃይል ንጹሐን በብዛት መረሸናቸው ጭምር ተሰምቷል። ዝርዝር አለን። እየተገኘ ያለውን ድል ጠብቆ ለማስቀጠል የጠላትን ሙሉ አቅም ውጦ ማስቀረት የግድ ይላል ሲል የአማራ ብልጽግና ፓርቲ ገልጿል። የአማራ ብልጽግና ፓርቲ ሙሉ መግለጫን አካተነዋል። ይህ በእንዲህ እንዳለ በዚህ ቪዲዮ ከያዝናቸው መረጃዎች መካከልም በዛሬው ዕለት የቻይና የውጭ ጉዳይ ሚኒስትር በኢትዮጵያ በወቅታዊ ሁኔታ ጉዳይ ላይ እንዲሁ ኢትዮጵያ ውስጥ መጥተው መግለጫ መስጠታቸው የሚታወቅ ነው። በጥቅሉ ሰፋ ያለ መግለጫን ሰጥቷል። ዋና ዋና ያነሷቸውን ጉዳዮች እንዲሁም ቀጣይ ኢትዮጵያና ቻይና ያላቸው ግንኙነት በምን መልኩ ይቀጥላል የሚለውን አጠር ያለ መረጃ ይኖረናል። በኢትዮጵያና የአሜሪካ የእንግሊዝ በኢትዮጵያ ውስጥ የሚገኙ ማለት ነው የእንግሊዝና የአሜሪካ ኤምባሲዎች ማብራሪያን እንዲሰጡ መጠየቃቸው ጭምር ተሰምቷል። ዝርዝሩን ይዘነዋል። የተከበራችሁ አድማጮቻችን እነዚህና ሌሎች ያልጠቀስናቸው መረጃዎች በዚህ ቪዲዮ ተካተዋል። በመግቢያችን ላይ እንዳልናችሁ አብራችሁን ትቆዩ በትህትና እንጠይቃለን። እንዳልናችሁ አድማጮቻችን ከዚህ ቀደም ሁላችሁም እንደምታደርጉት ለሌሎች እንደናንተ ሀገር ወዳድ ኢትዮጵያን ይህ ቪዲዮ ይደርስ ዘንድ like ና share ማድረጋችሁን ቀጥሉ። እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ወደ 800 ሺህ የሚጠጉ ተከታታዮች ያሉትን ታላቅ ቻናል subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አድማጮቻችን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚም የምናደርገው መረጃ የሚሆነው ወገን ስለደረሰልኝ እርሜን ላውጣ ስትል ወንድሟ በአሸባሪ ህወሓት ቡድን በግፍ የደረሰባት የመዘዞ ነዋሪ መናገሯ ነው። አድማጮቻችን የአሸባሪ ህወሓት ቡድን ታጣቂዎች ወንድሟን በግፍ ገድለውባት እንዳታለቅስ ድምጿን በማፈን ከማህበረሰብ እሴት ያፈነገጠ አስነዋሪ ድርጊቶችን እየፈጸሙባት እንደነበረ የመዘዞ ከተማ ነዋሪ አመለው ውብሸት በስፍራው ለሚገኙት የኢትዮጵያ ፕሬስ ድርጅት ዘጋቢዎች ተናግራለች። የከተማው ነዋሪዎችም አሸባሪ ቡድኑ አካባቢውን ሲወር ነፍሳቸውን ለማዳን በየዱሩ ተደብቀው እንደነበረ አመለ ታስታውሳለች። ይሁን እንጂ ሰላማዊ ነዋሪዎችን አንነካም በማለት የአሸባሪ ታጣቂዎች ያስተላለፉትን መልእክት አምነው ከተደበቁበት ዋሻ እየወጡ ወደ ቀያቸው ሲመለሱም የጠበቃቸው ግድያና ዝርፊያ መሆኑን ትናገራለች። ሰው በላው ይህ አሸባሪ ቡድን ንጹሐንን ከተደበቁበት ካስመለሰ በኋላ በአደባባይ ሲገድል፣ ሲደፍር፣ ሀብታቸውን ንብረታቸውን ሲዘርፍና ሲያወድም እንደነበረ የግፉ ሰለባ የሆኑ የመዘዞ ነዋሪዎችም ለዘጋቢዎቹ ተናግረዋል። የአሸባሪው ጥይት ንጹሐንን ሲፈጭ ወንድሟ የተገደለባት አመለ ውብሸት አንዷ ስትሆን ገዳዩ የህወሓት ቡድንም ንጹሐንን አንነካም ከሸሹበት ይመለሱ ብሎ ካግባባ በኋላ ወንድሟና ሌሎችም እንደረሸናቸው ገልጻለች። በዚህ ብቻ ያላባራው የአሸባሪ ግፍ ለሟች ወንድሟ እንዳታለቅስ በመሳሪያ ጭምር በማስፈራራት ፍጹም ከኢትዮጵያዊ ባህልና እሴት በሆነ ወይም ውጪ በሆነ ጭካኔ ማሳየቱን እያነባች ተናግራለች። በአሁኑ ወቅት ከተማዋ በወገን ጦር ቁጥጥር ስር መሆኗን ያለ ከልካይ ለቀናት የታፈነው ድምጿን በማሰማት እርሟን አውጥታለች። አሁን ላይ ወገን ስለደረሰልኝ እርሜን ላውጣ ስትል ነበረ እንባዋ የቀደማት በሲቃ አንደበት የተናገረችው። የሽብር ቡድኑ በመዘዞ ከተማ ከለመደው የዝርፊያና የንብረት ውድመት ጥፋት ድርጊት ባሻገር ንጹሐንን ዜጎችን በመግደል እንዲሁም በመድፈር ወደር የማይገኝለት ጭካኔ ስለመፈጸሙም የከተማዋ ነዋሪዎች ተናግረዋል። የኢትዮጵያ ፕሬስ ድርጅት ዘጋቢዎችን በስፍራው ተገኝተው ባደረጉት ምልከታ በአሸባሪ ህወሓት ቡድን የተረሸኑ ለቀብር ዝግጅት ሲደረድሯቸው ለማየት ተችሏል። ሕይወታቸው ላለፉ ንጹሐን ነፍሳቸውን በአጸደ ገነት ያኑርልን እያልን ወደ ተከታይ መረጃችን እናልፋለን። የቻይና የውጭ ጉዳይ ሚኒስትር ዋንግ ዩ በኢትዮጵያ ስላለው ወቅታዊ ሁኔታ በኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ዝርዝር ማብራሪያ ተሰጥቷቸዋል። በዚህም ዋና ዋና ነጥቦች እንደሚከተለው እናድርሳችሁ። አቶ ደመቀ በህወሓት በጦርነት አስተሳሰብ ምክንያት ስለጠፋው የሰው ሕይወትና ስለወደመው ንብረት በዝርዝር አስረድተዋል። አቶ ደመቀ እንዳሉት የኢትዮጵያ መንግስት ባለፈው ሰኔ ወር ባወጀው የአንድ ወገን ሰብአዊነት ላይ የተመሰረተ ተኩስ አቁም ውሳኔ ምላሽ ለመስጠት ፈቃደኛ ባለመሆኑ ህወሓት የሰላም ጥረት ደንታ ቢስ መሆኑን አሳይቷል ብለዋል። ምንም እንኳን ጸረ መንግስት እንቅስቃሴዎች ቢደረጉም ለኢትዮጵያ ድጋፍ ላደረጉም ወዳጆች ምስጋና ይግባቸውና ዛሬ በኢትዮጵያ መሬት ላይ ያለው ሁኔታ ተስፋ ሰጪ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር ለመቀላቀል መወሰናቸውን ተከትሎ ጠላት ወደ ኋላ ሽሽት ላይ መሆኑን ጨምረው ገልጸዋል። አቶ ደመቀ በአፍሪካ ህብረት ጥላ ስር እየተካሄደ ያለውን የኦሉሴጉን ኦባሳንጆ የሰላም ጥረት መደገፍ ቀጥለናል ያሉ ሲሆን የኢትዮጵያ መንግስት ችግሩ በሰላማዊ መንገድ መፍትሄ ያገኝ ዘንድ ዝግጁ መሆኑን ተናግረዋል። ዋንግ ዩ በበኩላቸው ቻይና እንደ ወዳጅ ሀገር የኢትዮጵያን ሁኔታ በቅርበት የተከታተለች መሆኗን ገልጸው የውጭ ኃይሎች በኢትዮጵያ የውስጥ ጉዳይ ላይ ፖለቲካ ፍላጎታቸውን ለመጫን የሚያደርጉትን ሙከራ እንደምትቃወም ተናግረዋል። ለማጨብጨብ ሁለት እጅ ያስፈልጋል ያሉት ዋንግ ዩ ህወሓት የኢትዮጵያን መንግስት ያቀረበለትን የሰላም ሀሳብ መቀበል ነበረበት ብለዋል። ሀገራቸው የኮቪድ ወረርሽኝ ለመከላከል የሚደረገውን ድጋፍ ለማጠናከርና ጥረቱን ከማጠናከር ባለፈ ከኢትዮጵያ ጋር በኢንቨስትመንት፣ በንግድ፣ በአቅም ግንባታና በልማት ትብብር ለመስራት ቁርጠኛ መሆኗን ገልጸዋል። ቻይና የኢትዮጵያ መንግስት ውሳኔዎችና ሁኔታዎችን በቁጥጥር ስር እንደሚያውልና መላው ኢትዮጵያውያንና በኢትዮጵያ ነዋሪ የሆኑ ቻይናውያንን ለመጠበቅ አቅም እንዳለው ታምናለች ብለዋል። የውጭ ጉዳይ ሚኒስትር ዋንግ ዩ የዛሬው ጉብኝታቸው ቻይና የኢትዮጵያ መንግስት በሀገሪቱ ያለውን ሁኔታ እንደሚያረጋጋ እምነት እንዳላት የሚያሳይና ዜጎቿን ከአዲስ አበባ ከተማ የማስወጣት ጥሪዎችን በጭፍን አለመቀበሏን የሚያሳይ እንደሆነ ገልጸዋል። በመጨረሻም በቻይናና ኢትዮጵያ መካከል ያለው ግንኙነት ጠንካራና የማይበጠስ ሆኖ ይቀጥላል ሲሉም ተደምጠዋል። የተወደዳችሁ አድማጮቻችን ወደ ሌላኛው መረጃችን ስናልፍ በዚህም አንድ ጥብቅ የሆነ ሚስጥራዊ መረጃ ወጥቷል። በዚህም አሸባሪ ህወሓት ቡድን ለተባበሩት መንግስታት ድርጅት፣ ለአሜሪካ፣ ለአውሮፓ ህብረት፣ ለአረብ ሊግ ደብዳቤ መጻፉን አልጀዚራ አረብኛ ዘግቧል። አልጀዚራ አረብኛ ደረሰኝ ባለው መረጃ ከሆነ ህወሓት አሜሪካና አውሮፓ ህብረት፣ ተባበሩት መንግስታት፣ አረብ ሊግ የኢትዮጵያ መንግስት ለአስቸኳይ ድርድር እንዲቀመጥና ወደ ትግራይ ክልል እንዳይገባ ጫና እንዲያሳድሩለት በደብዳቤው ላይ ጠይቋል። አልጀዚራ ከአንድ የአሜሪካ ዲፕሎማት አገኘሁት ባለው የህወሓት ሚስጥራዊ ደብዳቤ ላይ የአረብ ሊግን ጨምሮ የአውሮፓ ህብረት፣ አሜሪካና የተባበሩት መንግስታት ድርጅት በኢትዮጵያ መንግስት ላይ ጠንካራ አቋም ይዘው ጫና እንዲያደርጉ ተማጽኗል። ከኢትዮጵያ መንግስት በተጨማሪ የተባበሩት አረብ ኤምሬትስ፣ ኢራን፣ ቱርክና ሩሲያ ለኢትዮጵያ መንግስት የሚያደርጉትን ወታደራዊ ድጋፍ እንዲያቆሙ ደብዳቤ ላከላቸው አገራትና ተቋማት ጫና እንዲያደርጉለት ጠይቋል ሲል መረጃ ምንጮቻችን አደርሰውናል። የተወደዳችሁ አድማጮቻችን በዚህ የመረጃ ሰዓት ከምናደርሳችሁ መረጃዎች መካከል ወደ ተከታይ መረጃችን እናልፋለን። ከዛም ወደ ወልዲያ ጉዳይ መለስ የምንል ይሆናል። እየተገኘ ያለውን ድል ጠብቆ ለማስቀጠል የጠላትን ሙሉ አቅም ውጦ ማስቀረት የግድ ይላል ሲል የአማራ ብልጽግና ፓርቲ ገለጸ። ይህንን እየተገኘ ያለውን ድል ጠብቆ ለማስቀጠል እንዲሁ የጠላትን ሙሉ አቅም ውጦ ማስቀረት የግድ እንደሚል የአማራ ብልጽግና ፓርቲ አስታውቆ ፓርቲው የተገኘውን ድል አመልክቶ ያወጣው መግለጫ ላይ ሙሉ ቃል እንደሚከተለው ይቀርባል። በሁሉም ግንባሮች እየተካሄደ ባለው ጠንካራ የወገን ኃይል የማጥቃት እርምጃ አሸባሪና ወራሪው የትግራይ መንጋ በከፍተኛ ሁኔታ እየተደቆሰ ይገኛል። በዚህም በወረራ ይዟቸው ከነበሩ የክልላችን አካባቢዎች ከባድ የሽንፈት ጽዋን የተጎነጨ ወዶ ሳይሆን ተገዶም ወደ ኋላ እየፈረጠጠ ይገኛል። ጠላት የደረሰበት ሽንፈት ወገቡን የመቆረጥ ያህል ከባድ ምት ነው። በዚህም ዋነኛ የጦር ስትራቴጂ ስፍራ የሆነችውን ጋሽናን ጨምሮ በርካታ ግንባሮች የትግራይ ወራሪና አሸባሪ ይዟቸው የነበሩ የክልላችን ከተሞች ነጻ እየወጡ ነው። ለዚህም ደማቅና አንጸባራቂ ድል ከፍተኛ ተጋድሎ ላደረጉት የኢፌዴሪ ጠቅላይ ሚኒስትርና ለጦር ኃይሎች ጠቅላይ አዛዥ አብይ አህመድ እንዲሁም ለከፍተኛ የጦር አመራሮችና ዘመቻውን ፖለቲካ አደረጃጀቶች በመደገፍ አስተዋጽኦ ላበረከቱም ከፍተኛ የፌዴራልና የክልል እንዲሁ የዞንና በየደረጃ የሚገኙ የመንግስትና ተፎካካሪ ፓርቲ አመራሮች በግንባር የተዋደቁ ድል ላስመዘገቡ የሀገር መከላከያ፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ አባላት የአማራ ብልጽግና ፓርቲ ጽሕፈት ቤት የተሰማውን ደስታና ኩራት ለመግለጽ ይወዳል በሚል በዚህ መልኩ መግለጫ ይጠናቀቃል። አድማጮቻችን እንደሚታወቀው የተለያዩ ድሎች እየተመዘገቡ ይገኛሉ። በተለይም ከአፋር ክልል አንስቶ በአማራ ክልል ሆኑ የተለያዩ ወሳኝ የሆኑ ቦታዎች በቁጥጥር ስር እየዋሉ ይገኛሉ። ሆኖም ግን መታወቅ ያለበት ነገር በእያንዳንዱ ድል እያንዳንዷ ከጠላት ነፃ የወጣች መሬት ደምና አጥንት ተከፍሎባታል። ድልን ማግኘት የድል ዜናን እንደማብሰር አይቀልም። በመሆኑም ለፍትህና ለውድ ሀገራቸው ሲሉ አንድያ ነፍሳቸው ለገበሩ ብርቅዬ የኢትዮጵያ ልጆች ዘላለማዊ እረፍት ፈጣሪ ይስጣቸው። ካሁን በኋላ ህዝባችን የሚዘናጋበት ድልም ሆነ ድል ሊኖር አይገባም። ወጣቶች ወደ መከላከያ ሰራዊቱ ግቡ፣ ምዝገባ ተጀምሯል። ነገን በነጻነት ተከብሮ ለመኖር የመከላከያችንን ዛሬ ማጠናከር አማራጭ የለውም። ድል ለሀገራችን ኢትዮጵያ። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ሰዓት ከምናደርሳችሁ መረጃዎች መካከል ወደ ተከታዩ መረጃችን ስናልፍ የምናገኘው በኢትዮጵያ የአሜሪካና የእንግሊዝ ኤምባሲዎች ማብራሪያ እንዲሰጡ ተጠይቋል። የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ ውስጥ የሚገኙ የአሜሪካና የእንግሊዝ ኤምባሲዎችን ማብራሪያ እንዲሰጡት የጠየቀው እሱ ነው። በመሆኑም ምክር ቤቱ በሀገሪቱ ጉዳይ ኤምባሲዎቹ እየተከታተሉት ያለውን ያልተገባ ወይም እየተከተሉት ያለውን ያልተገባ አካሄድ በተመለከተ ማብራሪያ ጠይቋል። በአዲስ አበባ ከተማ ውስጥ ሰላም እንደሌለ በማስመሰል በኤምባሲዎቹ በኩል እየወጡ ያሉ የተሳሳቱ መግለጫዎች አግባብነት እንደሌላቸው አስታውቋል። ምክር ቤቱ በኤምባሲዎቹም ሆነ በአሜሪካ አስተዳደር ከሚደረጉት የሽብር መንዛት ተግባር እንዲቆጠቡ ጥሪን አስተላልፎ የአፍሪካውያን ጉዳይ በአፍሪካውያን እንዲፈታ ለእኛው ተውልን ሲል ገልጿል። ምክር ቤቱ ለሀገራቱ አምባሳደሮችና ኤምባሲዎችም እንዲሁ ደብዳቤዎችን መጻፉም ተመልክተዋል። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ሰዓት ይዘነው ከመጣነው መረጃ ወደ አስደሳች የድል ብስራት መረጃ ከሆነው ሰበር መረጃችን እናልፋለን። በዚህም በከባድ ሁኔታ በከባዱና እልህ አስጨራሽ የሆነ ውጊያ ተካሂዶ ጀግኖቻችን ወልዲያ መድረሳቸው ተሰምቷል። በእርግጥ እስካሁን ኔትወርክ መሆኑ የተለያዩ የመሰረተ ልማት እንደነበረው አልተመለሰም፣ መብራት አልተመለሰም፣ ውሃም እንዲሁ የተለያዩ አቅርቦቶች አሁን የሉም። ሆኖም ግን ጀግኖቻችን መድረሳቸው ተሰምቷል። የአሸባሪ ህወሓት ቡድን ወደ ቻለው ወደ መጣለት አቅጣጫ ሁሉ እንደፈረጠጠም ጭምር ተሰምቷል። በመሆኑም አሁንም በከተማ ውስጥ አልፎ አልፎ ጁንታዎች ቢኖሩም እየተለቀሙ ገቢ እየሆኑ ይገኛሉ። አሻፈረኝ ብለው ጥይትን መተኮስ የሚፈልጉ ደግሞ እርምጃ እየተወሰደባቸው እንደሆነ ተሰምቷል። በተለይም በወልዲያ የሼህ አሊ አላሙዲ ስቴዲየም አካባቢ ወጣቶች ተሰባስበው ደስታቸውን እየገለጹ እንደሆነ ጭምር የደረሱ መረጃዎች ይጠቁማሉ። አድማጮቻችን፣ በጠዋቱ ሰበር መረጃችን ጋሸና በቁጥጥር ስር እንደዋለ ካደረስናችሁ በኋላ መንግስት እንዳስታወቀ ወይም መረጃውን እንዳረጋገጠ የሚታወቅ ነው። ስለ ወልዲያ ጉዳይም መንግስት ምናልባትም ዛሬ ካልሆነ ደግሞ ነገ ጠዋት ይህንን ሰበር መረጃ ያደርሳል የሚል ግምት አለን። በመሆኑም ሁላችሁም እንኳን ደስ አላችሁ ለማለት እንወዳለን። ወልዲያ ከተማ የሰሜን ወሎ ዋና ከተማ በቁጥጥር ስር ውላለች፣ ገቢ ሆናለች ማለት ነው። አድማጮች፣ የመጨረሻው መረጃችን አድርሰን እንሰናበታችኋለን። በመጨረሻው መረጃችን በቡራዩ ከተማ አስተዳደር በህገ ወጥ መንገድ ለአሸባሪው የሸኔ ቡድን ሊተላለፍ የነበረ የጸጥታ አካላት ብቻ የተፈቀደላቸው ቀበቶና መሳሪያ ጥይቶች በቁጥጥር ስር ውሏል። በቡራዩ ከተማ አስተዳደር ልዩ ቦታው ገፈርሳ ኖኖ ተብሎ የሚጠራ ቦታ ላይ መነሻው አዲስ አበባ ጎጃም በረንዳ ያደረገ ለሸኔ ወደ ምስራቅ ወለጋና ምዕራብ ወለጋ ሊላክ የነበረ 2656 ለጸጥታ አካላት ብቻ የተፈቀደላቸው ቀበቶ፣ 4143 የክላሽንኮቭ ጥይቶችና ከአምስት ተጠርጣሪዎች ጋር በቁጥጥር ስር መዋሉን በቡራዩ ከተማ አስተዳደር ፖሊስ መምሪያ ወረዳ 1 ፖሊስ ፍትህ መስጠት የስራ ሂደት ባለቤት ሳጅን ሙሉነህ ቃናአ ገልጸዋል። መረጃውንም አድርሰውናል። የተወደዳችሁ አድማጮቻችን፣ እስከ ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን ሁላችሁም ይህንን ቪዲዮ በቻላችሁት አቅም share በማድረግ ይህንን የድል ብስራት መረጃዎች ለወዳጅ ዘመድ ለመላው ኢትዮጵያን እንድታደርሱልን ስንል በትህትና እንጠይቃለን። በ comment መስጫ ቦታ ላይ hashtag ወይም መሰላል ምልክትን በማስቀደም no more በማለት ሀገራችን ላይ አልፎም አፍሪካ ላይ እየተደረገ ያለውን ጫና በተጀመረው challenge ይህንን ለመመከት ሁላችን የራሳችን አስተዋጽኦ እናበርክት እንላለን። ሀገራችን ሰላም ያርግልን። በቸር ቆዩን።